የስንብት ጥያቄ ነው። ልጆች በሌሉበት ብቻችሁን ሆናችሁ አራት በአራት በሆነ ክፍል ውስጥ ያሳለፋችሁት ጊዜ አለ? ከተፋታችሁ በኋላ?
ብዙ ጊዜ።
ብዙ ጊዜ ምንም ነገር አይፈጠርም።
እሄዳለሁ እሱ ቤት እንግዲህ የላጤ ቤት እሱ አይደል?
አዎ፣ ትሄጃለሽ።
እንዴ እሄዳለሁ፣ በደንብ እሄዳለሁ።
አዎ፣ የድሮ እነዚህን ፎቶዎች ምናምን ሳይ በቃ ይሄ የቆየ ነገር ስላለ ትንሽ ዘር በቃ ሙሉ ለሙሉ ተንጠፍጥፏል የሚል ነገር ከሌለ በስተቀር የድሮን በማሰብ የሆነ ነገር ለማድረግ መሞከር ወይም ደግሞ መፈለግ አልተከሰተም።
ያው እሷ ጋም ስንሆን ቅዳሜን እሑድን አብረን እንከርምና ሰኞ ጠዋት ልጆች በሙሉ ትምህርት ቤት ይሄዳሉ።
እሺ፣ ደስ ላይ እንደዚህ አይነት ወሬ ደስ ይለኛል። እሺ ሙሌ።
እዛ እችንን
ደስ አልጨረስከውም ሙሌ።
ወደ ገደለው።
ለብሰን እንትን ላይ ሰቅዬልሃለሁ እያለ ከዛ deodorant ን ይዘህ አልመጣህም? ሰጥቻለሁ። የኔን ፎጣ ተጠቀም እባላለሁ። ቀልድ።
ሻወር ትወስዳለህ።
የልጆቹ ቤት እኮ ነው።
የልጆቹ እዛ ቤት ውስጥ ገኒ እናንተ ብቻ ናችሁ ያላችሁ።
የልጆቹ ቤት።
የልጆቹ ቤት ነው።
የልጆቹ ቤት ነው።
የሆነ flashback ነገር የለም? የሆነ ብልጭ የሚል ነገር የለም?
3፣ 4፣ 5 ቀን በዛ ሁኔታ ሊቀጥል ይችላል። ከዛ ሰለችን ቤት ተብለን ተይዘን ማኪያቶ ልንጠጣ እንወጣለን።
ወንድም ነው እዚህ ጋር ያለው የእናቴ ልጅ። አሁን ደግሞ አባቴን ይመስለኛል።
ኧረ ተይ።
የእውነት ለምን እንደሆነ ታውቃለህ? አባቴን ካጣሁ በኋላ የእሱን የአይነት ስሜት ነው የማየው እሱ ላይ።
ወንድምም አባትም ሙሌ።
ሁለቱም ሆነ። አሁን ደግሞ አባቴ ከሄደ በኋላ ደግሞ የዛን ያህል ስሜቱ ይሰማኛል እሱን ሳየው።